የአዲስ አበባ ከተማ አስተዳደር በሀገራችን የኮሮና ቫይረስ መከሰቱን ተከትሎ የተለያዩ ግብረ ኃይሎችን በየደረጃው በማቋቋም የንጽህና መጠበቂያ አቅርቦት፣ የለይቶ ማቆያ ማዕከላት ዝግጅት፣ የንግድ ቁጥጥርና የተለያዩ የገቢ ማሰባሰቢያ ስራዎችን እንዲሁም ሌሎች የቅድመ መከላከል ስራዎችን በስፋት ሲያከናውን መቆየቱ ይታወሳል። በዛሬው ዕለትም ስርጭቱን ለመከላከል በከተማ አስተዳደሩ እየተከናወኑ ባሉ ተግባራት ዙሪያ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ መግለጫ ሰጥተዋል። በዚህም ከተማ አስተዳደሩ የቅድመ መከላከል ስራውን አጠናክሮ እንደሚቀጥልና በኮሮና ቫይረስ ምክንያት የከተማው መደበኛ እንቅስቃሴ የማይቋረጥ መሆኑን አስታውቀዋል።
ከተማ ውስጥ ያለው ማህበራዊ ኢኮኖሚ ዝቅተኛ የሆነ ማህበረሰብ አለ። በኮንስትራክሽን ኢንዱስትሪ የተሳተፉ ከ300 400 ሺህ በላይ ወጣቶች አሉ። እነዚህ ተዘጉ ማለት ወደ ቤት ተመለሱ ነው የምንላቸው። ቤት ያለው ያለው ያሌለው የት እንደሚሄድ ያው ይታሰባል ማለት ነው። So የማንወጣው የማንቆጣጠረው ስርዓት አልበኝነት ውስጥ ነው የምንገባው እና ወደዛ አንሄድም፣ አይታሰብም። አዲስ አበባ ላይ የመጨረሻው ማድረግ የሚያቅተን ስመጣ ነው የምንዘጋው። የመጨረሻው የወረርሽኙ የመሸነፍ ማለት ነው የመዝጋት። እኔ እንደዛ ነው ማስበው።
በመዲናዋ የቫይረሱን ስርጭት ለመከላከልም ከ30 ሺህ በላይ በጎ ፈቃደኛ ወጣቶችን በተለያዩ የግንዛቤ ማስጨበጥ፣ የእርዳታ ማሰባሰብና ሌሎች ተያያዥ ስራዎች ላይ የማሳተፍ ስራ እየተሰራ መሆኑ የተገለጸ ሲሆን፣ የሃይማኖት አባቶች፣ ባለሀብቶችና ሁሉም የመዲናዋ ነዋሪዎች ከከተማ አስተዳደሩ ጋር በጋራ በመሆን የቅድመ መከላከል ስራውን እያከናወኑ ነው ተብሏል። ከተማ አስተዳደሩም የከተማዋ ነዋሪ ለችግር እንዳይጋለጥ ከሚሰበስበው እርዳታ በተጨማሪ የተለያዩ የሰብል ምርቶችን ጨምሮ አትክልትና ፍራፍሬዎች እንዲሁም የፍጆታ እቃዎችን በከተማዋ በሚገኙ 800 ሸማች ሱቆች የማስገባትና የማሰራጨት ስራ እየተሰራ መሆኑን አንስተዋል።
የከተማ ነዋሪ አሁን ባለበት ሁኔታ ህይወቱ ሳይናጋ መንግስት መክፈል ያለበት መስዋዕት ይክፈል፣ ከመንግስት ካዝና መውጣት ያለበት ይውጣ ብለን 600 ሚሊዮን መድበናል በመንግስት። እነዚህ ደግሞ ግብአቶችን ወደ እያንዳንዱ የሸማች ሱቅ መግባት አለበት። በግለሰብ ደረጃ ደግሞ ነጋዴው ላይ፣ ማኑፋክቸሪንግ ኢንዱስትሪ ላይ፣ ከተማ ላይ የሚንቀሳቀስ ትራንስፖርት ላይ ማድረግ የምንችለው ነገር በጣም በተጠና የፍራቻ ዱላ ሳይሆን ግን እንደ መንግስት ኃላፊነት እንዳለው መንግስት ደግሞ እነዚህ ነገሮች ለመስራት ነው ያሰብነው ለማለት ነው።
መንግስት ከዜጎች ጋር በጋራ በመሆን የቫይረሱን ስርጭት ቅድመ መከላከል ተግባር በስፋት እያከናወነበት ባለበት ወቅት ግን ምክንያታዊ ያልሆነ የዋጋ ጭማሪን በማድረግ ገበያው እንዳይረጋጋ የሚሰሩ ነጋዴውን ማህበረሰብ የማይወክሉ ራስ ወዳድ ሰዎች መኖራቸውን ያነሱት ምክትል ከንቲባው፣ እስካሁን በተሰራው ስራም 1300 የንግድ ቤቶችን የማሸግ ስራ መሰራቱንና ይህ ቁጥጥርና ክትትልም ተጠናክሮ የሚቀጥል መሆኑን ገልጸዋል። የሳኒታይዘር እጥረት እንዳይከሰትም በትኩረት እየተሰራ መሆኑን በማንሳት
ሳኒታይዘር በሀገር ውስጥ እንዲመረት ነው ያደረግነው። በብዛት አሁንም በከተማ ደረጃ እንዲመረት ወጣቶችን እያስተባበርን፣ ሙያተኞችን እያስተባበርን፣ አዲስ አበባ ዩኒቨርሲቲ በዚህ ደረጃ የመሪነት ሚና ወስዶ ኢንስቲትዩቱ እየሰራ ነው ያለው። ምክንያቱም በዓለም አቀፍ የጤና ድርጅት ያስቀመጠው መስፈርት አለ። መስፈርቱን የሚያሟላ የትኛውም ቅይጥ በዚህ ደረጃ እንዲሰራ ነው የተስማማ ነው። በዚህ ደረጃም እየሰራ ነው።
ችግሩ በቀጣይ ጊዜያት ሊያደርስ የሚችለውን አደጋ ቀድሞ ለመከላከልም የከተማ አስተዳደሩ ያቀረበውን ጥሪ ተከትሎ የሚደረጉ የቁሳቁስ ድጋፎችንም በተደራጀ መልኩ በተዘጋጁ አምስት መጋዘኖች ውስጥ የማከማቸት ስራው እየተከናወነ ሲሆን፣ በቀጣይም በየደረጃው አቅመ ደካማ ለሆኑ ዜጎች የማድረስ ስራው ይከናወናል ተብሏል።
እነዚህ የሰበሰብናቸውን ሀብቶች በሶስት ቦታ ነው ለጊዜው እየሰበሰብን ያለ ነው። በከተማ ደረጃ አንደኛው ኤግዚቢሽን ማዕከል ነው። አንደኛው መዘጋጃ የራሳችን ቢሮ ውስጥ ነው። አንደኛው ብሔራዊ ቲያትር ነው። እነዚህን ሀብቶች በጥንቃቄ እየመራን እንገኛለን። ከሰበሰብናቸው በኋላ በሚቀጥሉት ሳምንታት ውስጥ ሁኔታዎችን አይተን በመንደር ደረጃ በታች በተዋቀረው ከህዝብ በተወጣጣው መዋቅር ወደ ማከፋፈል እንገባለን። ከከተማም ደግሞ ሞልቶን ሳይሆን አንዳንድ ቦታ ላይ ክልልም እየተቸገረ ስለሆነ የተወሰኑ ክልሎችን መርዳት ጀምረናል። እርዳታው ለሌሎች ክልሎችም ይቀጥላል ማለት ነው።
ምንም አይነት የምግብ አቅርቦት እጥረት እንዳይከሰትም ከአማራ፣ ኦሮሚያና ደቡብ ክልሎች ጋር በመቀናጀት ከአርሶ አደሮች ምርት እንዲቀርብ የማድረግ ስራው በስፋት እየተሰራ መሆኑን ያነሱት ምክትል ከንቲባው፣ በብዛት ሰዎች የሚሰበሰቡባቸውን የገበያ ማዕከላትም ከጥግግት ነፃ ለማድረግ ወደ ሰፋፊ ሜዳዎች እንዲዘዋወሩ በማድረግ የቫይረስ ስርጭቱን ለመከላከል እየተሰራ ነው ብለዋል።
ሰዎች የሚሰበሰቡበትን ቦታ ወደ ሰፋፊ ቦታ ላይ ማውጣት፣ ለምሳሌ የአትክልት ተራ ወደ ጃን ሜዳ ወስደናል። ከዚህ ጋር ተያያዥነት ያላቸው ወደ ሰባት ስምንት የገበያ ማዕከላትን ወደ ሰፋፊ ሜዳዎች እንዲወጡ እየተሰራ ነው ያለው። ምክንያቱም ገበያውን ማቆም አንችልም። ማድረግ የምንችለው በዚህ ሰዓት ሰዎች ርቀታቸውን ጠብቆ ኑሯቸውን እንዲመሩ ከማድረግ ጋር የተያያዘ ስለሆነ ማለት ነው።
ከትራንስፖርት ጋር ተያይዞም ታክሲዎች ትርፍ እንዳይጭኑ ቁጥጥር እየተደረገ መሆኑን ያነሱት ኢንጂነር ታከለ የከተማ አውቶቡሶች በወንበር ልክ እንዲሁም የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት የሚጠቀሙ ተሳፋሪዎችን በግማሽ የመቀነስ ስራ መሰራቱን ገልጸዋል። ዋና ዋና የከተማዋ መንገዶች ላይም ጸረ ተዋሲያን የመርጨት ተግባር የተጀመረ ሲሆን በቀጣይም በስፋት ተጠናክሮ እንደሚቀጥል በማንሳት ችግሩ እየተባባሰ ከሄደም በዝቅተኛ የኑሮ ደረጃ ላይ ላሉና በትንንሽ የንግድ ስራ ላይ ለተሰማሩ ዜጎች ድጋፍ ለማድረግ እንዲቻል በከተማ አስተዳደሩ ጥናት እየተሰራ መሆኑን ያነሱት ምክትል ከንቲባው የለይቶ ማቆያ ስፍራዎችን ከማዘጋጀት ረገድም ሚሊኒየም አዳራሽን ጨምሮ በሆቴሎች፣ በእምነት ተቋማት፣ በትምህርት ቤቶችና መሰል ቦታዎች ላይ 5550 አልጋዎችን የማዘጋጀት ስራ መሰራቱን አንስተዋል።
በከተማ ደረጃ ያሉ ወጣት ማዕከላት፣ ትምህርት ቤቶች፣ ሆቴሎች ሁሉ ትላልቅ የሃይማኖት ተቋማትን በዚህ ደረጃ ወረርሽኙ ከፍቶ ልንቆጣጠረው ወደማንችል የሚሄድ ከሆነ ደግሞ ሁሉም ቦታ ለዚህ እንደ ማቆያ እንዲሆኑ ከ5550 በላይ አልጋዎችን፣ ብርድ ልብስ፣ አንሶላዎችን አዘጋጅተናል። ከሚሊኒየም አዳራሽ ጀምሮ የሃይማኖት ተቋማት የኦርቶዶክስ፣ የፕሮቴስታንት፣ የካቶሊክ ሁሉንም አዳራሾችን በዚህ ደረጃ፣ የቤተ ክርስቲያናትን በዚህ ደረጃ ሃይማኖት ተቋማት ከኛ ጋር ቆሞ እየሰሩ ነው ያሉት ማለት ነው።